ይሄም ያልፋል። ምንም አሁን ጥሩ moment ላይ ነን ማለት ለራሳችን stable ነን። ይሄም ያልፋል። በጣም መጥፎ ሁኔታ ውስጥ፣ በጣም struggle የምናደርግበትም ሁኔታ ውስጥ ብንገባ እሱም በተመሳሳይ መልኩ ያልፋል። ምንም challenge ውስጥ ብንገባ፣ ምንም ደስተኛ የሆነ ህይወት ውስጥ ብንገባ እንደሚያልፍ ምናምን ከሆነ ቻሌንጁ ሰብሮንም ይሰብረናል፣ ግን ሰብሮ በዛው አያስቀርም። ከዛ ደግሞ እንደገና የምትነሳበት ይሆናል ብዬ አስባለሁ።
ይሄም ያልፋል። ጥሩም መጥፎም ያልፋል።
ያልፋል።
ያ በጣም የሚገርም ነው። ስለዚህ ያ ነገር በጣም እንደ መጽናኛ ሆነዋል ማለት ነው።
በጣም።
በአንተ በኩልስ ሚኪ ምን ነበረ የሚሰማ እንደዚህ አይነት በጣም አንዳንዴ እኔ feel ስለማደርገው ነው፣ አንዳንዴ ተደራርቦ ይመጣብሃል by the way፣ አንዳንዴ ለምን እኔ ብላችሁ ራሱ ጠይቃችሁ አታውቁም? ምን አይነት ስሜት፣ እንደዚህ አይነት ስሜት ሲሰማ ምንድን ነው የምታደርገው?
ልክ ነው። አሁን እንዳልከው እኔ ላይ ብቻ ነው የሚለው ነገር በደንብ ይመጣብሃል። ብዙ ጥያቄ ውስጥ ነው የምገባው። Just ሁሉም ሰው የሚያሳልፈው life አንዴ ካየህ በኋላ እና ያንተም እንትን ምኑ ጋር እንደሆነ ስታቅ ወይ የ time ጉዳይ ነው ብለህ ታስባለህ፣ ወይ ደግሞ ያው ፈጣሪ አልፈለገውም፣ በቃ አንተ እንደዛ እንድታደርግ አልፈለግም፣ ሌላ ይኖራል ብለህ ታስባለህ። ስለዚህ እያንዳንዱ እንትን pain ቢበዛ፣ ምንም አይነት struggle ውስጥ እንትን ብትል ያልፋል። እያንዳንዱ እንትን ጊዜ ያለው ለሁሉም ብዬ ነው የማስበው።
ለኢትዮጵያውያን ወጣቶች በተለይ በጣም ትልቅ ትምህርት ነው ብዬ የማስበው። By the way እንኳን እንደናንተ አይደለም፣ በጣም ትንሽዬ ነገር አጋጥሟቸው ብዙ step የሚሄዱ ብዙ ወጣቶች አሉ። የችግርን ለማቃለል ምናምን አይደለም፣ ግን የማያልፍ ነገር የለም። ባጭሩ ጥሩም ነገር ይሁን ያልፋል፣ መጥፎም ነገር ይሁን ያልፋል።
ኢቢኤስ ላይ ምናምን ስናይ እኮ ልጆቻቸው ያልሆኑ እንኳ፣ ልጆቻችን እንኳ ባይሆኑ በቃ ፈጣሪ አገናኝቶናል ብለው እኮ በእንባ የሚተቃቀፉ እኮ አሉ። ዲኤንኤው ራሱ ባይሳካ ድንገት ያኔ ወደ ዲኤንኤ ምርመራ እንኳ ሳይሄዱ እናት ነኝ ወይ ልጅ ነኝ ብሎ የመጣ ሲተቃቀፉ ነው የምናየው። የእናትነት ስሜት፣ የቤተሰብ ስሜት እንደዚህ አይነት ነገር ስላልታየባት ብዙዎችን አስቀይማለች። እኔም ከራሴ ጀምሮ። ነገር ግን ያው መቼም ወልዳለች፣ እናታቸው እስከሆነች ድረስ አይሰረዝም እና በእንትን በይቅርታ አልፈውት ነገሩ እንዲያስተካክሉ ቪዲዮአቸው ስር እንደዚህ አይነት comment ብንጽፍ መልካም ነው ብዬ አስባለሁ። የኔ አስተያየት ነው። በብዙ ኢትዮጵያውያኖች ዘንድ ትልቅ ልባቸው ላይ ትልቅ ስሜትን የፈጠሩት ድንቅ ልጆች ማለት ነው። ድንቅ ልጆች ብያቸዋለሁ እኔ። ዛሬ እንግዲህ በራሳቸው ቻናል ቪዲዮ ለቀዋል ማለት ነው። ግን በጣም ደስ ብሎኛል እውነት ለመናገር እኛ ኢትዮጵያውያኖች ስንተጋገዝ፣ ስንተባበር፣ አለን ስንባባል በጣም ነው የሚያምርብን። እነዚህ ልጆች እንግዲህ ከቀናቶች በፊት ማንም የማያውቃቸው አሁን ግን እንደምታዩት ደስ በሚል ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ከኔ ጋር ሁሉ ሰላም ነው። ስለ እነሱ ለማውራት ስለቸኮልኩና ደስ ስላለኝ ሰላምታውን ራሱ ለራሳው ነበር ማለት ነው። እና እንግዲህ ሚኪና ብሩክ በዩቱብ ቻናላቸው መጥተዋል፣ ቪዲዮ ለቀዋል። በጣም ነው ደስ ያለኝ እውነት ለመናገር በአንድ ቀን ከ30,000 በላይ ነው ቤተሰብ ያፈሩት፣ subscriber ያፈሩት ማለት ነው። ይህ ሁሉ የኢትዮጵያውያኖች ሩህሩህ ልብ፣ አዛኝነታቸው፣ አለን ከጎናችሁ ነን መባላቸው በቃ ለእነሱ ትልቅ ስጦታ ነው። ትላንትና ብየዋለሁ፣ አንዳንዴ መጥፎ አጋጣሚዎች ጥሩ ነገርን ያስከትላሉ ብያለሁ ማለት ነው። እና እንደዛ ነው። በእናታቸው ዘንድ እናትን ናፍቀው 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 እሰይ ያገኘናት ብለው ወደ እናታቸው ሲሄዱ ያው የገጠማቸው ነገር እንደጠበቁት እንዳልሆነ እነሱም ተናግረዋልና ከዛ አንጻር ብዙ ተመልካች፣ ብዙ ኢትዮጵያውያን ዘንድ ትልቅ አዘኔታን፣ ትልቅ ስሜትን ፈጥሯል ማለት ነው። እና ይሁንና ዞሮ ዞሮ ለኸይር ሆነ ማለት ነው። ደስ ብሎኛል። በጣም ነው ደስ ያለኝ ወላሂ ነው የምላችሁ። እና በጣም የሚያሳዝኑ፣ ሌሎችን የሚያስተምሩ ልጆች ናቸው። ጥሩ ጥሩ ነገር በቻናላቸው ዘው እየመጡ ተመልካቾቻቸው እንደሚያስደስቱ ተስፋ አደርጋለሁ። በቅርቡ ደግሞ 100,000፣ 200,000፣ 300,000 እያለ ከማንም በላይ ትልቅ YouTuber ኦች ሆነው እንደምናያቸው ተስፋ አደርጋለሁ እና በጣም ደስ ብሎኛል እውነት ለመናገር በጣም ማለት ነው። በቃ እንዲህ ነው ስንተባበር ስንተጋገዝ፣ አለን አለን አላችሁ አለንልህ አለንልህ ስንባባል እንደዚህ በጣም ያምርብናል ማለት ነው። እና comment ራሱ ገብቼ እያነበብኩ ነበር ቪዲዮቸውንም እያየሁና በቅርቡ 300,000 በቅርቡ 200,000 ምናምን የሚል ነው ያየሁት። በጣም ደስ የሚል አቀባበል ነው እና መጥፎ አጋጣሚ ጥሩ ነገርን ያስከትላል። በቃ በጣም ደስ የሚል ሁኔታ ላይ ናቸውና እነዚህ ልጆች ከቀናቶች በፊት ማንም የማያውቃቸው ነበር። አሁን በአጭር ጊዜ ውስጥ በጣም ብዙ ሰው የሚያውቃቸው፣ በአንድ ቀን በከፈቱት ቻናል ደግሞ ከ30,000 በላይ እስካሁን ባየሁት ከ30,000 በላይ subscriber አይቻለሁ ማለት ነው። በቅርቡ ደግሞ 100,000 እንደሚገቡ ጥርጥር የለን ማለት ነው። እውነት በጣም ደስ ብሎኛል። ያው እናታቸውንም ተግባሯ ቢያናድድም ግን ያው የሆነ ጊዜ ላይ ማለት ያው እናት ናት፣ ዞሮ አይሰረዝም። ባላገኛቸዋት ምናምን ባላገኘሻቸው አባታቸው ሞታለች ያለው እውነቱን ነው፣ ልክ ኖሯል ምናምን የሱ ነገር ልክ ነበር የምትሏላችሁ። ግን ያው በቃ ለመፍረድ ያኔ ድፍን አርግን ባንፈርድ መልካም ነው ብዬ አስባለሁ። እንዲገናኙ እና ነገሮች እንዲያስተካክሉ በይቅርታ እንዲያልፉት ያለፈ የብቸኝነት ስሜታቸው ከእናታቸው ጋር ደግሞ እንዲያሳልፉ ጥሩ ጥሩ comment ኦችን ብንሰጥ ብዬ አስባለሁ ማለት ነው። እኔ በጣም ነው የተናደድኩት ወላሂ በጣም ማለት ነው። ወደ 30 ምናምን ቪዲዮ 30 ምናምን ደቂቃ ቪዲዮ ስከታተል እዮሃ ሚዲያ ላይ የተለቀቀውን ከእናታቸው ጋር የተገናኙ ቀን ማለት ነው እየተናደድኩ ነው። በቃ ብሽቅ እያለኝ ነው እየጨረስኩት። ምክንያቱም የማይጠበቅ ነገር ነው። ኢቢኤስ ላይ ምናምን ስናይ እኮ ልጆቻቸው ያልሆኑ እንኳ ልጆቻችን እንኳ ባይሆኑ በቃ ፈጣሪ አገናኝቶናል ብለው እኮ በእንባ የሚተቃቀፉ እኮ አሉ። ዲኤንኤው ራሱ ባይሳካ ድንገ ያኔ ዲኤንኤ ወደ ዲኤንኤ ምርመራ እንኳ ሳይሄዱ እናት ነኝ ወይ ልጅ ነኝ ብሎ የመጣ ሲተቃቀፉ ነው የምናየው። የእናትነት ስሜት፣ የቤተሰብ ስሜት እንደዚህ አይነት ነገር ስላልታየባት ብዙዎችን አስቀይማለች። እኔም ከራሴ ጀምሮ። ነገር ግን ያው መቼም ወልዳለች እናታቸው እስከሆነች ድረስ አይሰረዝም እና በእንትን በይቅርታ አልፈውት ነገሩ እንዲያስተካክሉ ቪዲዮአቸው ስር እንደዚህ አይነት comment ብንጽፍ መልካም ነው ብዬ አስባለሁ። የኔ አስተያየት ነው። እና ያው ስለ አባታቸውም አሪፍ አሪፍ ደስ የሚል ነገር ሲያወሩ ነበር። አባታችን በቃ ስለ እናት ከጠየቅ ነው ምን አጉድዬባቸው ነው እያለ ያስላላ ነበር፣ ያዝን ነበር። በቃ እናት የለንም የሚለው ስሜት እንዳይፈጠርብን እንደዚህ አይነት ነገር ካነሳን ፊቱ የተለያዩ መዝናኛ ቦታዎች ለመውሰድ ኬክ ልጋብዛችሁ፣ በቃ የተለያዩ ነገሮችን የሆነ ጉድለት እንዳይሰማን የተለያዩ ነገሮችን ለማድረግ ይጥር ነበር አባታችን። እና ስለ አባታቸው ሲያወሩ እንባ እየተናነቃቸው ነው ለመናገር ማለት ነው። ያው እናታቸው እንግዲህ ከእናታቸው ጋር ባይስማሙ ነው፣ ለልጆቹ ግን መልካም አባት እንደሆነ ነው ልጆቹ ሲናገሩ የነበሩት። ስለኛ ያወራል፣ ስለኛ ጥሩነት፣ ስለኛ ጎበዝነት እና በቃ አልሙሂም በቃ ስለ አባታቸው ሲያወሩ ልብ ነው የሚነኩት። እውነት ለመናገር መልካም አባት እንደሆነ ነው ከነሱ የተረዳሁት ከንግግራቸው ማለት ነው። እና መልካሙን ነገር ሁሉ ይግጠማቸው። ከዚህ በላይ ትልቅ ደረጃ ደርሰው የምናያቸው ያድርገን እላለሁ። በጣም ደስ ስላለኝ በአንድ ቀን ይህን ያክል ቤተሰብ ማፍራት በጣም ያስደስታል እና ደስ ስላለኝ ደስታዬን ለመግለጽ ነው የመጣሁት። እና በቃ አለንላችሁ፣ ይህ ሁሉ አለንላችሁ ባይ ኢትዮጵያውያኖች በቃ በጣም በቃ እኔ እንጃ ያስደምማል። አንድ ስንሆን ስናምር በቃ እና እነዚህን ወንድሞቻችን እንግዲህ ከዚህ በላይ ከፍ ብለው እንደምናያቸው ተስፋ አድርጋለሁ። ዛሬ የመጣሁበት ቪዲዮ ይህን ይመስላል። Like ማድረግ ቤተሰብ መሆን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። እወዳችኋለሁ። Bye።